አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። የስንዴ አቅርቦት በዓለም አቀፍ ሁነቶች ጫና እየደረሰበት በመሆኑ በምግብ ራሳችንን ለመቻል ምርታማነታችንን ማፋጠን በእጅጉ ያስፈልገናል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ በትላንትናው ዕለት ከፌዴራልና ክልል ከፍተኛ የስራ ኃላፊዎች ጋር በመሆን በአማራ ክልል ኩታ ገጠም የመስኖ ስንዴ ማሳን የጎበኙ ሲሆን በአማራ ክልል ያየነው ምርታማነት ተስፋ ሰጪ ነው ብለዋል። ማን ይተካቸው የሼሆች ምረቃና ለሱና ኢንስቲትዩት የገቢ ማሰባሰቢያ ፕሮግራም በደመቀ መልኩ በትላንትናው ዕለት ተካሂዷል። በኤሊያና ግራንድ ሞል የተካሄደው የማን ይተካቸው ልዩ ፕሮግራም ታላላቅ ዳኢዎች፣ ኡስታዞች፣ መሻሂኮች እንዲሁም ተመራቂ ተማሪዎች በተገኙበት ተካሂዷል። ለሱና ኢንስቲትዩት ማሰሪያ የሚውል የገንዘብ ልገሳም በአንዲት እህት የ2 ሚሊዮን ብር ልገሳ ተጀምሮ ሌሎችንም አሳትፏል። በኸይር ስራ የሚታወቁት ሀጂ ሰይድ ያሲን 10 ሚሊዮን ብር ለግሰዋል። ሌሎችም እንዲሁ በልገሳ ፕሮግራሙ ላይ ተሳትፈዋል። በአማራ ክልል በዜጎች መፈናቀልና ግጭት ሳቢያ የሚያጋጥሙ ማህበራዊ ቀውስና ጫናን ለመቀነስ ከጎረቤት ክልሎች ጋር ጋራ በጋራ እንደሚሰራ ክልሉ አስታውቋል። የአማራ ክልል መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ሙሉነህ እንደገለጹት በክልሉ በዜጎች መፈናቀልና አሸባሪው ህወሓት ባደረሰው ወረራ ምክንያት ብዙዎች ለችግር ተጋልጠዋል። በዚህ ሳቢያ በክልሉ እያጋጠመ ያለውን የማህበራዊ ቀውስ ችግር ለመቀነስና ችግሩን በዘላቂነት ለመፍታት ከጎረቤት ክልሎች ጋር ይሰራል። ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጫና እንዳይኖር ቀጠናውን ሰላም ማድረግ ይገባል ያሉት አቶ ግዛቸው አሁን ላይ እየታየ ያለውን የማህበራዊ ቀውስ ጫና ለመቀነስ ከጎረቤት ክልሎች ጋር ሰላምን የጋራ አጀንዳ አድርጎ እንደሚሰራም ተናግረዋል። ለሰላም መደፍረስና ለጦርነት የሚዳርጉ እንዲሁም ለዜጎች መፈናቀል መነሻ የሆኑ ጉዳዮችን በጋራ ምክክር መፍታት ትልቁ መፍትሄ እንደሆነም አመላክተዋል። 10 የተለያዩ የመገናኛ ብዙሃን መመሪያዎች እየተዘጋጁ ነው። በዋናነት ከፈቃድ አሰጣጥ ጋር የተያያዙ 10 ልዩ ልዩ የመገናኛ ብዙሃን ረቂቅ መመሪያዎች እየተዘጋጁ መሆኑን የኢትዮጵያ መገናኛ ብዙሃን ባለስልጣን ገልጿል። የኢትዮጵያ መገናኛ ብዙሃን ባለስልጣን ምክትል ዳይሬክተር ግዛው ተስፋዬ የመገናኛ ብዙሃን አዋጅ በአዲስ መልኩ ተሻሽሎ ጸድቆ ወደ ስራ መግባቱን ተከትሎ አዋጅን ተግባራዊ ለማድረግ ልዩ ልዩ መመሪያዎችን ማዘጋጀት እንደሚያስፈልግ በአዋጁ ተደንግጓል ሲሉም ተናግረዋል። ለታላቁ የህዳሴ ግድብ በየካቲት ወር ብቻ ከ91 ሚሊዮን ብር በላይ ተሰበሰበ። በ2014 ዓመተ ልደት የካቲት ወር ብቻ ለታላቁ የህዳሴ ግድብ ከ91 ሚሊዮን ብር በላይ መሰብሰቡን የታላቁ የህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት አስታውቋል። የተሰበሰበው ገንዘብ ከሀገር ውስጥና ከውጭ ሀገር ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሲሆን ገንዘቡ የተገኘው ከቦንድ ግዢና ከልዩ ልዩ ገቢዎች መሆኑን የጽሕፈት ቤቱ የህዝብ ግንኙነት ዋና ዳይሬክተር አቶ ኃይሉ አብርሃም ተናግረዋል። በእነዚህ የገንዘብ ማሰባሰቢያ መንገዶች የ2014 ዓመተ ልደት በጀት ዓመት ከገባ ሐምሌ 1 ቀን ጀምሮ እስከ የካቲት 30 ድረስ ከ672 ሚሊዮን ብር በላይም ተሰብስቧል። የግድቡ ግንባታ ከተጀመረበት ጊዜ አንስቶ እስካሁን ድረስ ከሀገር ውስጥ ከውጭና ከቦንድ ሽያጭ ልገሳ እና ከልዩ ልዩ ገቢዎች ከ16 ቢሊዮን 402 ሚሊዮን ብር በላይ ገቢ መገኘቱን አቶ ኃይሉ ጨምረውም ተናግረዋል። አሁን ላይ በመላው ኢትዮጵያ የተለያዩ ችግሮች ቢያጋጥምም ለግድቡ የሚደረጉ ድጋፎች ግን ተጠናክረው ቀጥለዋል። በቅርቡም የታላቁ ህዳሴ ግድብ የኤሌክትሪክ ኃይል ማመንጨት መጀመሩን የኢትዮጵያ ኤሌክትሪክ ኃይል መግለጹም ይታወሳል። በመላው ዓለም የሚከበረውን የዓለም አእምሮ እድገት ውስንነት ወይም ዳውን ሲንድረም ቀን በኢትዮጵያ ደረጃም በልዩ ልዩ ዝግጅቶች እየተከበረ ነው። በቂ ትኩረት ካላገኙ የሀገራችን ማህበራዊ ጉዳዮች መካከል አንዱ ዳውን ሲንድረም ነው። እንደ አውሮፓውያን አቆጣጠር March 21 በኢትዮጵያ ደግሞ በየዓመቱ መጋቢት 12 የአእምሮ እድገት ውስንነት ያለባቸው የህብረተሰብ ክፍሎች ታስበው የሚውልበት ዕለት ነው። ፍቅር የአእምሮ እድገት ውስንነት በብሔራዊ ማህበር ከሌሎች አጋር አካላት ጋር በመሆን ዛሬ በሀገራችን ለሰባተኛ ጊዜ በአዲስ አበባ ወዳጅነት አደባባይ አካታችነት ማለት በሚል መሪ ቃል የተለያዩ መሰናዶዎች እየተከበረ ነው። መንግስት የዜጎችን በህይወት የመኖር መብት በተግባር እንዲያረጋግጥ ተጠየቀ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም መንግስት የዜጎችን በህይወት የመኖር መብት በተግባር ማረጋገጥ እንዳለበትም አሳስቧል። በወቅታዊ ሀገራዊ ጉዳይ ዙሪያ መግለጫ ያወጣው የኢትዮጵያ ሕዝብ እንባ ጠባቂ ተቋም መንግስት የህግ የበላይነትን ለማስጠበቅ ከመቼውም በላይ ትኩረት ሰጥቶ እንደሚሰራ ውሳኔ ቢያሳልፍም ችግሮቹ አሁንም እንደቀጠሉ ናቸው ብሏል። ለዜጎች በህይወት የመኖር መሰረታዊ መብት ትልቅ ስለሆነ ያንን ማስጠበቅ የተግባራት ሁሉ ቀዳሚው ተግባር ሊሆን ይገባል ሲልም ተቋሙ ለመንግስት ማሳሰቢያ ሰጥቷል።
ውድ የጄሉ ቲቪ ተመልካቾቻችን፣ ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። ኬንያ ሰብላቸው በአንበጣ መንጋ ለወደመባቸው አርሶ አደሮቿ ካሳ ሰጠች። በዓለም ባንክ የተደገፈ ነው የተባለለት የካሳ ፕሮግራሙ ባለፉት 2 ዓመታት በሀገሪቱ የተለያዩ አካባቢዎች ተከስቶ ከፍተኛ ውድመት ባስከተለው የአንበጣ መንጋ የተጎዱ አርሶ አደሮችን የሚመለከት ነውም ተብሏል። በተለያዩ 10 የቱርካና አካባቢዎች የሚኖሩ አርሶ አደሮች ብቻ ከ36 ሚሊዮን ሽልንግ በላይ ካሳ እንደሚያገኙ የኔሽን ዘገባም ያመለክታል። ሆኖም ዘገባው ምን ያህል አርሶ አደሮች እንደሚካሱና የካሳ ገንዘቡን አጠቃላይ መጠን ምን ያህል እንደሆነ አልገለጸም። በህንድ ሚስቴ የስጋ ወጥ ልትሰራልኝ አልቻለችም ያለው ግለሰብ ለፖሊስ ስድስት ጊዜ ክስ አቀረበ። በህንድ ቴላንጋ ውስጥ ነዋሪ የሆነው ናቪን የተባለው ግለሰብ ሚስቴ የበግ ስጋ አልበሰለም አለችኝ በማለት ቅሬታውን በተደጋጋሚ ለህንድ ፖሊስ አሳውቋል። ሆሊ በዓል የተሰኘውን በዓል ያለዚህ ምግብ ማሳለፍ አልችልም፣ እርሷን ፍቃደኛ አልሆነችም በማለት አስገራሚውን ክስተትም ፈጽሟል። ከበግ ወይም ከፍየል ስጋ የሚዘጋጀው ይኸው ምግብ በህንድ በቢሊየን የሚቆጠሩ ሰዎች ይወዱታል። የሚዘጋጀው ከፍየል ስጋ ወይም አንዳንድ ጊዜ ከበግ ስጋና አትክልት ነው። ግለሰቡ ምግብ አልተሰራልኝም በሚል አርብ ምሽት በተደጋጋሚ ለፖሊስ በመደወሉ ቅዳሜ ሙሉ ቀን በፖሊስ ጣቢያ ለማሳለፍም ተገዷል። ኬንያዊ ቢሆኑ በስጋ አይጣሉም። እንዲያውም የኬንያ ወንድ ለሚያፈቅራት ሴት በስዋሂሊ እንዲህ ይላል፣ "Nakupenda kama nyama choma፣ እንደተጠበሰ ስጋ እወድሻለሁ ማለት ነው። ውድ የጄሉ ቲቪ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወራህመቱላሂ ወበረካቱ።